ኢትዮጵያ ከታላቁ የህዳሴ ግድብ ኃይል ስታመነጭ ከማንም ፈቃድ ለመጠየቅ የገባችው የውል ስምምነት የለም ሲሉ የውሃ አስተዳደር አማካሪው አቶ ፈቅ አህመድ ነጋሽ ገለጹ።
ግብጽ እኔ ብቻ ልልማ ሌሎች የዳር ተመልካች ይሁኑ በሚል አካሄድ እንጂ የግድቡ ኃይል ማመንጨት ጉልህ ጉዳት እንደማያደርስባት ጠንቅቃ ታውቃለች ብለዋል አማካሪው። ዘገባው የኢዚያ ነው። በፈቃዱ ሄሮዳ ያቀርበዋል።
ከአባይ ተፋሰስ 86% ድርሻ ያላት ኢትዮጵያ አባይ ግንድ ይዞ ይዞራል ከሚል የቁጭት ዜማ ባለፈ ከወንዙ ጠብ የሚል ነገር ሳትጠቀም ዘመናት እንኖራለች። ቀናት በወራት ተተክቶ ዓመታትም እንደ ጅረት ተጉዞ አባይ በባይተዋርነት ወጥቶም ለዚህ ዘመን ትውልድ ብርሃን ሊሰጥ ስራውንም አህዱ ብሎ ጀምሯል። አጠቃላይ የግንባታ ሂደቱ 84% የደረሰውም ታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች ውስጥ ዩኒት 10 የተሰኘው ተርባይን 375 ሜጋዋት ኃይል ማመንጨትም ጀምሯል። ነገር ግን ግብጽና ሱዳን ግድቡ ኃይል ማመንጨት መጀመሩ በተበሰረ በሰዓታት ልዩነት ኢትዮጵያ ሶስቱ ሀገራት በካርቱም የፈረሙትን የመርሆች ስምምነት በመጣስም ኃይል አመነጨች ሲሉ የተለመደ ክሳቸውን አሰምተዋል። ጉዳዩንም በሚመለከት የኢትዮጵያ ዜና አገልግሎት ያነጋገራቸው የውሃ አስተዳደር አማካሪው አቶ ፈቅ አህመድ ነጋሽ ግብጽና ሱዳን ተጥሷል በሚሉት የመርሆች ስምምነት ኢትዮጵያ ኃይል እንዳታመነጭ የሚከለክል አንቀጽ የለም ይላሉ።
ታላቁ የኢትዮጵያ ህዳሴ ግድብ የተለየ ባህሪው ግድቡ ተገንብቶ ካለቀ በኋላ ውሃ የሚሞላ አይደለም። ግድቡ ይገነባል። ከፍ ባለ ቁጥር ውሃ ይሞላል፣ ኃይል ያመነጫል። እነኚህ ሶስቱ ተያይዞ የሚሄዱ ናቸው፣ የሚነጣጠሉ አይደለም እና ራሱ የግድቡ የግንባታ እቅድ ስል ይሄን ሁሉ ያካተተ ነው። እነሱም አላቸው ሰነዱን፣ የግድቡን የግንባታ እቅድ ሰነድ አላቸው። በዛ ሰነድ ላይ የግድቡ ግንባታ ማለት በግልጽ ቁጭ ብሏል። ግድቡ ይገነባል፣ ውሃ ይሞላል፣ ኃይል ያመነጫል። ይህን ያካተተ ነው። ይህ ሂደት ደግሞ በትይዩ ይሄዳል ብሏል ከነኚህ ስርዓቶች ጋር። ስለዚህ የትም ቦታ ላይ ኢትዮጵያ ውሃ እንዳትይዝ ወይም ግድቡ ውስጥ ውሃ እንዳትሞላ ወይንም ኃይል እንዳታመነጭ የገባችው ግዴታ የለም።
ከዚህ አኳያ ግብጽና ሱዳን የግድቡን ኃይል ማመንጨት የሚቃወሙት እንደ አውሮፓውያኑ የዘመን አቆጣጠር በ1929 እና በ1959 ውሃውን በብቸኝነት ለመቆጣጠር ያወጡትን ሕግ እንዳይነካባቸውን በማሰብ መሆኑንም ገልጸዋል። ነገር ግን ኢትዮጵያ ሶስቱ ሀገራት በመርሆች ስምምነት መመሪያውም ከተስማሙ በመመሪያው መሰረትም ካልተስማሙ ደግሞ በራሷ መንገድ ግድቡን መሙላት፣ ውሃ መልቀቅና ኃይል ማመንጨት እንደምትችልም ጠቁመዋል።
ራሳቸው ኋላ ላይ ቆይተው የፈጠሩት ነው። ብዙም ሳይቆዩ ነው በዚህ ስምምነት መሰረት ውሃ አትሞሉም የሚል ነገር ማንሳት የጀመሩት። ግን እንደዛ የሚል ነገር የለም። አንደኛ የግድቡ የውሃ ሙሌት መመሪያ ላይ ነው እንጂ መመሪያ ላይ ይስማማሉ ነው እንጂ የምለው ለመሙላት ይስማማሉ አይደለም። ይሄ በጣም የተለያዩ ነገሮች ናቸው። ያ ማለት ምን ማለት ነው? በመመሪያው ከተስማሙ በመመሪያው መሰረት ኢትዮጵያ ትሞላለች። በመመሪያው ካልተስማሙም ኢትዮጵያ በራሷ አካሄድ ትሞላለች ማለት ነው። አሁንም በውሃ አለቃቀም መመሪያ ከተስማሙ በዛ መሰረት ትለቃለች፣ ካልተስማሙ በራሷ መመሪያ መሰረት ትለቃለች።
ግብጽ እኔ ብቻ ልልማ ሌሎች የዳር ተመልካች ሁኑ የሚል አካሄድ እንጂ የግድቡ ኃይል ማመንጨት ጉልህ ጉዳት እንደማያደርስባት ጠንቅቃ ታውቀዋለችም ብለዋል። የአስዋን ግድብ ለ2 ዓመታት የሚያገለግል ውሃ የመያዝ አቅም እንዳለው የገለጹት አቶ ፈቅ አህመድ የህዳሴው ግድብ የሚይዘው ውሃ እስከሚለቀቅ የሚቀንሰው በትነት ከሚጠፋው ብዙም አይበልጥም ብለዋል።
አስዋን ግድብ ውስጥ ከዓመት በላይ ቆይቶ የሚተን በትነት የሚጠፋ ውሃ አለ። ያንን ውሃ እየተጠቀሙ ይቆያሉ። እሱን ውሃ ሲጠቀሙ የአስዋን ግድብ ዝቅ ይላል። ዝቅ ማለቱ ደግሞ የሚያመነጩትን አስዋን ላይ የኃይል መጠን ይቀንሳል። ይሄ ተጽዕኖ ነው፣ በግብጽ ላይ የሚደርስ ተጽዕኖ ነው። ይህ ተጽዕኖ ግን ትልቅ ተጽዕኖ ነው ወይ ብለን ጉልህ ነው ወይ ብለን ስናይ ጉልህ አይደለም። ከ6 እስከ 10% ነው ይቀንሳል ተብሎ የሚጠበቀው። ከ6 እስከ 10% ማለት ግብጽ አሁን በአመት ከምታመነጨው ከሁሉም ምንጮች ከምታመነጨው የውሃ ኃይል ጋር ስናስተያይ ወደ 0.7% ነው። ከ1% በታች ማለት ነው። እና ከ1% በታች መቀነስ ማለት ጉልህ አይደለም በማንኛውም መመዘኛ።
ግብጽ በህገ መንግስቱ አንቀጽ 44 ላይ ያሰፈረችው መንግስት በናይል ወንዝ ላይ ያላትን ታሪካዊ መብት ይከላከላል የሚለው አገላለጽም ለሌሎች የተፋሰሱ ሀገራት እውቅና ያልሰጠና የራስ ወዳድነትን ሀሳብ ብቻ የሚያሳይ መሆኑን አብራርተዋል። ኢትዮጵያ በግብጽ ለተፈረሙ ሁሉም የውሃ ስምምነቶች እውቅና አልሰጠችም፣ ባልፈረመችውና እውቅና ባልሰጠችው ህግ ደግሞ ተጠያቂ አትሆንም ብለዋል። ኢትዮጵያ የየትኛውንም ሀገር ጥቅም ሳትጎዳ የራሷን ፕሮጀክት በራሷ መንገድ መስራት ትችላለችም ብለዋል።